ሰላም ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። እንዴት ናችሁ ወገኖች? እግዚአብሔር ስሙ የተባረከ ይሁን። ዛሬ እንደገና የግሪክ ንባብ ልምምዳችን እንቀጥላለን። እንግዲህ ብዙ ጊዜ አቋርጬ ቆይቼ ነበር። ያው አሁን surgery አድርጌ ተሽሎኛል፣ እየተሻለኝ ነው። ያው ቀስ በቀስ እንግዲህ እግዚአብሔር ስሙ ይባረክ። የእግዚአብሔር ምሕረት በዝቶልኛል። እና ግሪክ ንባባችን እንትን እንቀጥላለን። አሁን ምንድን ነው ያሰብኩትኝ ብዙ ቃላትን ማወቅ ከዛ በኋላ ወደ grammar እና ወደ ስርዓት ሰዋሰው መግባት በጣም ጠቃሚ ይሆናል ብዬ አምናለሁ። ግን መጀመሪያ ቃሉን ማወቅ ነው። ህፃናት ምንድን ነው የሚያደርጉት? መጀመሪያ ቃል ቃል ይሰበስባሉ፣ ይሰበስባሉ፣ ይሰበስባሉ። ከዛ በኋላ ቃሉና ከቃሉ ጋር እየገጣጠሙ ምን ያደርጋሉ? የቋንቋውን ስርዓተ ባህሪ ስርዓተ እንትን ይከታተላ ይማራሉ ማለት ነው። ስለዚህ ወደፊት ይህንን website አንድ website አለ እንዲህ አንድ website አለ። ወደዛ እንሄድና GNT ይሄ ማለት ነው። GNT vocab ከዚህ እንሄዳለን። ብዙዎችን በነፃ ነው ብዙ በጣም ሊነገር account ይኖረናል። Account ኣችን እንትን ካልነ በኋላ ያው የምንማራቸው ግሪኮች የምንማራቸው አሁን እኔ ይሄ የተማርኩት ነው። በ98.9 ምናምን 99% correct ነኝ ማለት ነው። እና የተማርኳቸው የኔ ያህል ነው። ስለዚህ እንደዚህ እነዚህን እናገኛለን ማለት ነው። የማቴዎስ 1004 ቃላት፣ ማርቆስ 857፣ ሉቃስ 1076፣ ዮሐንስ 700 ምናምን እና እነዚህ ጠቅላላ እየመረጥነ እንማራለን። ይህ በነፃ ነው፣ በነፃ እናገኘዋለን ማለት ነው። በነፃ አሁን እኔ እያጠናሁ ያለሁት የጨረስኳቸው እነዚህ ናቸው። አሁን ይሄ ሁለተኛ ጴጥሮስ ነው ያለው። ይሰጠኛል፣ ቃሉን ይሰጠኛል። Εὐσεβής ማለት pious ሃይማኖታዊ፣ አጥባቂ፣ አክራሪ በሃይማኖት godly የእግዚአብሔር ሰው ማለት ነው። Εὐσεβής እንደዚህ ነው። አሁን እንቀጥላለን። እንደዚህ እያደረግነ gift διωρόωμαι፣ διωρόωμαι፣ διωρόωμαι ማለት gift ስጦታ ማለት ነው። ስጦታ እንደዚህ እያለን ስንጨርስ በቃ αποφύγω፣ αποφύγω ማለት ማምለጥ፣ አንድ ነገር ከላይ አመለጠ ይላል። Αποφύγω ይላል እና እንደዚህ ስንጨርስ ለክተን ስንት έξοδος፣ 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 έξοδος ምንድን ነው? Exodus ወይም ደግሞ የዘጸአት ዘጸአት ማለት ነው። ወይም ደግሞ departure ማምለጥ። እነዚህንን አምስት ወይም አምስት በቀን አምስት በቀን ሶስት መርጠን መርጠን ከዛ እናጠናለን። ካጠናን በኋላ ይፈትነናል ማለት ነው። እና ይሄ ነው። ሌላ የምንማርባቸው በነፃ ነው የምንማረው፣ በነፃ ነው። ብዙ ማሳያችሁ እንትኖች በጣም በነፃ ከሚያስፈልገው በላይ አሁን ለምሳሌ ይህንን እንዴት አድርጋችሁ install እንደምታረጉ New Testament Greek እንዴት አድርጋችሁ እንትን እንደምትሉ ከ phone ኣችሁ፣ ከኮምፒውተራችሁ፣ ከ cellphone፣ ከኮምፒውተር፣ ከ iPad፣ ከማንኛውም አይነት phone፣ ማንኛውም አይነት እንትን እንዴት አድርጋችሁ install እንደምታረጉ፣ የት ላይ እንደምታገኙት፣ install ካረግነ በኋላ እንዴት አድርጋችሁ እንትኑን እንደምታስተካክሉ።
Okay፣ ይሄ እንትን ያለ ነው። እሺ፣ እንዴት አድርጋችሁ እንደምታስተካክሉና እንደምትጠቀሙ ወደፊት ሰፋ አድርጌ አሳያችኋለሁ። እና ብዙ መጽሐፉን የምናገኘው ይሄ ያው ግሪኩ ማለት ነው። አሁን ይሄ ምንድን ላይ ነው ያለው? ሰሞኑን እያጠና ያለሁት Revelation Apocalypsis ይባላል። Revelation ምዕራፍ 13 ነው ያለሁት። ምዕራፍ 13፣ ያው 13 ማለት ነው። Apocalypsis ይሄ የግሪኩ original ኡ ነው። እንግሊዘኛ ደግሞ ይሄን አሁን ለምሳሌ ይሄ ቃል አልገባችሁ ካለ እዚህ ታዩታላችሁ። ቃሉን ይነግራችኋል። ቃሉ ἀρχός ምንድን ነው? Bear፣ bear ይሄ ድብ፣ እኛ ድብ ነው የምንለው አይደል? ድብ፣ ድብ እንለዋለን። ያው ድብ ብሎ ይነግረናል። ምን አይነት grammatical feminine ነው፣ አነስታዊ ነው መጠሪያው፣ እንደዚህ እያለ ይነግረናል። እና ወደ እንግሊዘኛው ደግሞ ሲፈልግ እንግሊዘኛ አድርጎ ያው ጥቅሱን እናያለን። ከዛ ወደ ግሪክ እንሄዳለን። ይህ ሁሉ በነፃ ነው፣ በነፃ። እና ለመማር ተነሱ ነው ምለው። ተነሱ፣ በቃ ተነስ፣ ታጠቅ፣ ዝመት። ዛሬ የምንማረው ካሁን በኋላ ዛሬ በዛሬው እንትናችን ይሄንን ነው። ማቴዎስ 7:25፣ Καὶ κατέβη ἡ βροχή, καὶ ἦλθον οἱ ποταμοί, καὶ ἐπνεύσασαν οἱ ἄνεμοι, καὶ προσέπεσαν τῇ οἰκίᾳ ἐκείνῃ, καὶ οὐκ ἔπεσεν, οὐκ ἔπεσεν. አሜን አሜን። Τετελείετο τοῦτο γὰρ ἐπὶ τὴν πέτραν. ዝናብም መጣ፣ ጎርፍም መጣ፣ መታው፣ እንትን አለ። ከምን ላይ? ጴጥሮስ ላይ፣ ከአለት ላይ ስለተመሰረተ አልወደቀም። ስለዚህ ዛሬ ዝም ብሎ ይህን ሁሉ እንትን ልለው አይደለም። እነዚህም በሙሉ ስንጨርስ ደግመን ደግመን እናነበዋለን። አሁን ዛሬ የምንማረው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ቃላቶችን ነው። እነዚህን ስምንት ቃላቶች ዛሬ እናነባለን ማለት ነው። እና ወደ መጀመሪያ አዲስ እንትኖችን አሳያችኋለሁ። እነዚህ ፊደል ምንድን ናቸው? Vocabulary ማለት ነው። Vocabulary καὶ ማለት እና ወይም እንዲሁም እንለዋለን። እንግዲህ ብዙ ትርጉም አለው ማለት ነው። አንድ ትርጉም አይደለም። እንደ አማርኛው በላ በላ አይደለም። ትርጉም የተለያየ በ context ኡ ባለውበት እንትና አንጻር አውዱን ተመልክተን ትርጉም እንሰጠዋለን። ብዙውን ጊዜ ግሪክ፣ ዕብራይስጥ፣ Aramaic ሌላውም ቢሆን አውድ እያየን ነው ትርጉም የምንሰጠው። እንዲሁም ወይም እና እንደዚህ እያልን እንትን እንላለን። ስለዚህ καὶ፣ καὶ፣ καὶ ምንድን ነው ይሄ? ካፓ፣ አልፋ፣ ኢዮታ። καὶ እቺ እንትን ናት፣ ላይ ወደፊት እንማራለን። ካፓ፣ አልፋ፣ ኢዮታ። καὶ፣ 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 καὶ ማለት ምንድን ነው? እንዲሁም ወይም እና፣ እንዲሁም ወይም እና ብለን ልንተረጉመዋል። ወይም እንዲሁም ወይም እና ወይም እንደዚሁ እንግዲህ ወይም ወይም ልንለው እንችላለን፣ ወይም እንዲሁም እንለው እንችላለን እና ብለን ልንተረጉመው እንችላለን። καὶ። እቺ ደግሞ ካፓ፣ አልፋ፣ ታቭ፣ አልፋ፣ ቤታ፣ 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 ቤታ እንለዋለን። አልፋ፣ ኢዮታ፣ ኑን፣ ኦሜክሮን ምን ይላል ነው? ኦሜጋ፣ ኦሜጋ። አያችሁ፣ እኔም ስሳሳት ካታባይኖ፣ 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 ካታባይኖ። ካታባይኖ ምንድን ነው? ወርዶ መሄድ፣ ወደ ታች መውረድ፣ ከላይ ወደ ታች መውረድ፣ ከአንድ ከፍ ካለ ቦታ ላይ ወደ ታች መውረድ ምን ይባላል? ካታባይኖ፣ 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 ካ ታ ባ ይ ኖ፣ ካታባይኖ፣ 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 ካታባይኖ ከላይ ወደ ታች ምን ማለት? መውረድ፣ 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 ወርዶ መሄድ። አንድ ሰው ወርዶ ወደ ቆላ ወርዷል ሲል ካታባይኖ ማለት ነው። በአማርኛው አቶ በለጠ ወደ ቆላ ወርደዋል፣ ወደ ታች ወደ እንትን ወርደዋል ሲል ካታባይኖ፣ ካታባይኖ፣ ካታባይኖ። ይቺ ደግሞ ቤታ፣ ሮው፣ ኦሜክሮን፣ ሂ፣ ሂ፣ ሂ። እቺ ምንድናት? በብዙውን ጊዜ እንትን እያለች ኢ፣ ኢ፣ ኢታ፣ ኢታ፣ ብሮሂ፣ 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 ብሮሂ ምንድን ነው? ዝናብ፣ ዝናብ። ብሮሂ ዝናብ። ብሮሂ፣ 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 ብሮሂ። ካይ ካታባይኖ ብሮሂ። ካይ በ modern ብዙውን ጊዜ እንግዲህ ሳነብ እኔ ግን ብዙውን ጊዜ የምትሰሙኝ ኪ ነው የምለው። ኪ፣ ኪ። ለምን? የ modern ሁለት ሶስት አይነት አነባበብ ስላለ የ modern ብዙውን ጊዜ ኦንላይን የምናገኘውና እየገባን የምናነበው ኪ እያሉ ያነቡታል። ግን ያው የ Bible scholars በአጠቃላይ የምዕራቡ ዓለም ይህን ነው ካይ፣ ካይ ካታባይኖ ብሮሂ፣ ካይ ካታባይኖ ብሮሂ፣ ካይ ካታባይኖ ብሮሂ። Okay። ከዛ ኤር ኤር ሆ ማይ፣ ኤርሆማይ፣ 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 ኤርሆሜ፣ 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 ኤርሆሜ ማለት መምጣት፣ መምጣት፣ መድረስ፣ መምጣት። ኤርሆሜ መምጣት፣ መድረስ። አሳያችኋለሁ እንዴት ሰፋ ያለ፣ እንግዲህ ዋናው ትርጉሙን ነው የምነግራችሁ እንጂ ሰፋ ያለ እንትን አለው፣ እናያለን እንዴት እንደምናየው። ከዛ ፖ ፖ ታ ሞስ፣ ፖታሞስ፣ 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 ፖታሞስ። ፖታሞስ ምንድን ነው? ጅረት፣ ወንዝ፣ ወንዝ፣ ወንዝ ፖታሞስ ይባላል። ግን እንደ አባይ ወንዝ አይነት ፖታሞስ፣ ፖታሞስ ይባላል። ሌላው ጅረት ወይም ደግሞ flood ወይም ጎርፍ፣ ጎርፍ። አብዛኛው ዋናው ፖታሞስ ዋና ትርጉሙ ወንዝ ነው። ከዛ ተጨማሪ ትርጉሞች አሉ። እነዚህ flood ምናምን እያልን እንትን እንለዋለን። ስለዚህ ፖታሞስ፣ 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 ፖታሞስ እነዚህ አናባቢ ናቸው። ምንድን የ article እንላቸዋለን። Article ምንድን ነው? በእንግሊዘኛ ስንወስደው the፣ ለምሳሌ a cow፣ አማርኛው ለምሳሌ ላም፣ የሆነ ላም፣ የሆነ ላም ማን፣ የትኛው ላም? በሬው፣ በሬ፣ በሬ፣ የሆነ በሬ፣ ምን አይነት በሬ? የሆነ የሆነ እንላለን። በሬው፣ በሬው፣ በሬው ምንድን? በሬው የምናውቀው በሬ ማለት አይደል? አማርኛ ው ምናምን በመጨማመር ነው የሚቀያይረው እንደዛ። እንትን ግን ግሪክ ደግሞ እነዚህን በማምጣት η βροχή፣ η βροχή እቻት እንትኗ ራሱ የፌሚኒስት ነው። ይሄ ራሱ feminine ወይም ደግሞ በዝናብ በሴት ነው የሚጠራው በግሪክ በሴት። Η βροχή፣ η βροχή፣ η βροχή፣ the rain፣ the rain ወይም ደግሞ ዝናቡ፣ ዝናቡ፣ ዝናቡ ስንል ምንድን ነው? ልክ እንደዚህ η βροχή oi ብዙ ሲሆን ነው። ኢ ብዙ ሲሆን oi ይሆናል፣ ወይም ደግሞ ይቀያየራል። ወደፊት እንግዲህ ባለፈውም ማየት ጀምረናል። ወደኋላ ተመልከቱት። ነገር ግን ሰፋ አድርገን ወደፊት ስንማር እያየነው እንሄዳለን። እሺ እንግዲህ ከልሰው καὶ καταβαίνω βροχή ἔρχομαι ποταμός ἢ oi ኢ oi ኢ oi። እንሂድና እንትኑን መጽሐፉን እንግዲህ ላምጣላችሁ። ይሄ ማለት ነው የምናየው፣ ዛሬ የምናየው ዝናብም ወረደ ጎርፍም መጣ። ዝናብም ወረደ ጎርፍም መጣ። አሁን ችግር አለ ወይ ትርጉሙ ላይ አብረን እናየዋለን። አማርኛው ሲተረጉሙት ችግር አለበት ወይ? ያንን ነው አንዱ የምናየው። ከዛ ቃላቶችን በመውሰድ እንትን እናረጋለን። ዝናብም ወረደ ጎርፍም መጣ። አማርኛው ነው የወሰድኩት እንግዲህ እንዳለ። ዝናብም ወረደ καὶ የምትለውን ምን ብለዋታል? እም ም ም ዝናብም እዚህ ላይ ምክንያቱም እንግሊዘኛው አሁን and the rain descended፣ descended ማለት መውረድ ማለት ነው። And the rain descended የ16 11ዱ the rain descended ትርጉም ማለት እንግሊዘኛ ትርጉም and the rain descended ዝናብም ወረደ፣ and the floods came ጎርፎችም መጡ። ኦ አማርኛው ስለዚህ አማርኛው ምን አድርጎታል? አዛብቶታል። ጎርፎች ጎርፎች ነው። እሺ የትኛው አማርኛው ነው ወይስ የእንግሊዘኛው ትክክለኛ እናየዋለን። ዝናብም ወረደ ጎርፍም መጣ። And the rain descended and the floods came። ብዙ ናቸው። አማርኛው ነጠላ አድርጎታል፣ እንግሊዘኛው ብዙ አድርጎታል። ወደ እንትን እንሄድና ግሪካችን እንትን እንላለን። καὶ κατέβη፣ κατέβη ይሄ past tense ሲሆን ነው። καταβαίνω ምን ሲሆን ወደ past tense ነት ሲቀየር ወደ ኃላፊ ጊዜ ሲሆን ያለፈ አድርጎ ነው እንትን የሚለው። Καὶ κατέβη ἡ βροχή, καὶ κατέβη ἡ βροχή, καὶ ἦλθον οἱ ποταμοί. Καὶ κατέβη ἡ βροχή, καὶ ἦλθον οἱ ποταμοί. Καὶ κατέβη ἡ βροχή, καὶ ἦλθον οἱ ποταμοί. እንግዲህ ግሪክ አንዱ ግራም ያጋባው እነዚህ ቃላቶች καὶ ተምረናል። καταβαίνω κατέβη ሆኗል ወደ past tense። Ἡ βροχή ዝናቡ ዝናቡ ማለት ነው። ያው ለምን ዝናቡ ለምን ዝናብ ብቻ አላልንም? ምክንያቱም እቺ እንትን አናባቢ ያለ ዝናቡ። Καὶ ἦλθον፣ ἦλθον ἔρχομαι የሚለው ነው። Ἔρχομαι ወረደ መጣ የሚለው ἦλθον ሲሆን past tense ሲሆን ምኑን ቀየረ? ግሪክ እንደዚህ ነው። ለምንድን ነው ግሪክ ነው የሚያስቸግረው? ምክንያቱም በጣም እንደዚህ አይነት ለውጥ ያደርጋል። አሁን ለእኛ መጡ፣ እየመጡ ነው፣ መጠው ነበር ምናምን እያልን በጊዜ እንትን ብንለው ያው እንዳለ ሆኖ ትንሽ ነው እንትን የሚለው። ግሪክ ግን እንደዚህ አይነት ለውጥ ያመጣል። አንዱ ይሄ ነው ብዙዎችን ሰዎች የሚያስፈራ እንትን የሚላቸው። እኛ ግን በ system እንማረዋለን ደግመን ደግመን። ይሄው ለምሳሌ ἦλθον፣ ἦλθον፣ ἦλθον οἱ ποταμοί፣ ποταμοί ποταμός የሚለው ብዙ ሲሆን ነው፣ ብዙ ሲሆን ነው። አማርኛው እሺ ዝናብም ወረደ ጎርፍም መጣ። ኦ ποταμοί ዝናብም κατέβη ἡ βροχή ዝናብም ወረደ καὶ ἦλθον οἱ ποταμοί። Ποταμοί የሚለውን ጎርፍ አለው። ጎርፍም መጣ ποταμοί ነው። ጎርፍ ብቻ አይደለም ብዙ ነው፣ ብዙ ነው። ጎርፎች ምክንያቱም ዋናው ሂደን ይሄ ነው። Ποταμοί click እናደርገዋለን። Plural ነው፣ plural ነው፣ ብዙ ቁጥር ነው። Ποταμός።
Strong's G 4215. Ποταμός.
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 የአሜሪካዊ እንትን ስለሆነ ποταμός። Ποταμός ምንድን ነው? River River ነው። እዚህ ላይ click ታደርጉታላችሁ። እንዴት እንትን እንደምትሉ ይሄ አሁን ለምሳሌ በትልቁ ποταμός፣ ποταμός፣ ποταμός ነጠላ ሲሆን ነው። ብዙ ሲሆን ποταμοί። ποταμός ወደ ምንነት ይሄዳል? ወደ ποταμοί። ποταμοί ሲል plural ነው፣ ብዙ ነው፣ ብዙ ቁጥር ነው። ዝናብ ዝናቦ ማለት ወንዝ ወንዞች፣ ጎርፍ ጎርፎች አይደለ? እና ይሄው መጽሐፍ ቅዱስ ላይ ስንት ጊዜ አለ? ምንድን ነው? Stream፣ river፣ ወንዝ፣ torrent፣ flood፣ እነዚህ ዋና ትርጉሞች ናቸው። ስለዚህ ποταμοί ስንል plural ነው። አማርኛው ነጠላ አድርጎታል። እና ዝናብም ወረደ። እሺ ዝናብ ወረደ፣ ልክ ነው። ዝናብ ወረደ፣ ልክ ነው። καὶ κατέβη η βροχή፣ κατέβη መጣ ወረደ። ማን? Η βροχή፣ η βροχή። βροχή ምንድን ነው? ዝናብ። Κατέβη η βροχή ማን ነው የወረደው? Βροχή። Βροχή ማን ነው? ዝናብ። ዝናቡም ወረደ። Καὶ ἦλθεν መጣ። Ἦλθεν οἱ ποταμοί። Καὶ ἦλθεν οἱ ποταμοί። ምኑ መጣ? ምኖች መጡ? Ποταμοί መጡ፣ ጎርፎች መጡ፣ ወይም ወንዞችም ወረዱበት። ወንዞቹ ያስፈራል አይደል? እንደዛ ብተረጉማ ወንዝ። ስለዚህ ሲተረጉሙልን እንደው እንዳንፈራ ቀለል አድርገውታል። አማርኛው ደግሞ በጣም ቀለል አደረገልን፣ በጣም እንዳንፈራ። ለምን ጎርፍም መጣ አለ። ጎርፎች፣ አንድ ጎርፍ መጥቶ ቢመታህ እና ግሪኩ እንደሚለው ይሄ ሁሉ ጎርፍ መጥቶ ቢያናውጥህ ቢያናውጥሽ ምን የትኛው ነው እንትን የሚለው? ስለዚህ የሚተረጉሙት ለእኛም እንትን ይላሉ መሰለኝ፣ አንዳንድ የሚያዳሉ እንዳንፈራ። Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί። Καὶ እና κατέβη καταβαίνει ነው፣ መውረድ መምጣት። Η βροχή ዝናብ። Alexa, stop። Η βροχή ዝናብ። Καὶ እንዲሁም ἦλθεν መጣ መጣ past tense ነው፣ past tense ነው። Οἱ ποταμοί መጡ ነው። መጡ ምኖች? Οἱ ποταμοί ዝናቦች እንትኖች ወንዞችም ወረዱ ወይም ደግሞ ጎርፎችም ወረዱ፣ ጎርፎችም ወረዱ። Κατέβη καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. ለምን ነው ደጋግሞ? አፍህን አስተምረዋ። ዝም ብሎ እንጀራ ቆሎ ባቄላና እንትን ሲል የኖረ ነው። ስለዚህ ግሪኩን እንትን ስለማይለው ደግመን ደግመን ስንለው አፉ ራሱ የማለትን እንትን ምን እያለ ነው? እየተማረ ነው። እየተማረ ግሪክ ወደ ግሪክ የግሪካዊ ምላስ እየሆነ ነው ማለት ነው። Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη η βροχή καὶ ἦλθεν οἱ ποταμοί. ቃላቶችን በእንትን በሉት። Καὶ እና እንዲሁም κατέβη καταβαίνει ነው፣ past tense ሲሆን ነው። Η βροχή ዝናቡ ዝናብ ዝናብ። Καὶ ἦλθεν መጡ መጡ። ከምን ከሚለው ነው ἦλθεν የመጣው? Ἔρχομαι የሚለው ነው። Ἔρχομαι past tense ሲሆን ምን ይሆናል? Ἦλθεν ይሆናል። Ἦλθεν፣ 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 ἦλθεν። Οἱ የ plural አመልካች ወይም እንትን article፣ ποταμοί ποταμοί article ኡ ነው። Οἱ ποταμοί ይሄ ምን እዚህ ላይ ተመልከቱት። Plural ነው። Plural plural plural።
ምክንያቱም ይሄ ነው plural እንዲሆን ያደረገው ይሄ ነው። ይህንን plural እንዲሆን አድርጎ plural መሆኑን ይህ ገና ስናየው ይህ plural መሆን እንዳለበት በግሪክ ሕግ እንትን እንላለን። Καὶ κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. Καὶ κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. ደግማችሁ ደግማችሁ በሉ። ዝናብም ወረደ፣ ጎርፎችም መጡ። በትክክለኛው የእግዚአብሔርን ቃል ስታስተምሩ ዝናብም ወረደ፣ ጎርፎችም መጡ። ዝናቡም ወረደ፣ ልታስፈራሩ ደግሞ ከሆነ ወንዞችም መጡ። ወንዞችም ምን አሉ? መጡ። ዝናቡ ወርዶ ወርዶ ምን ላይ ደረሰ? እንደ ወንዝ ሆነ፣ መሬት ሁሉ ወንዝ ሆነ ማለት ነው። ስለዚህ እንደዛ ነው። The rain descended and the floods came. The rain descended and the floods came. And the Greek ስንመጣ κατέβη, καὶ κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. እንደ ሙዚቃ ነው እኮ፣ ግሪክ ማለት እንደ ሙዚቃ ነው። Καὶ κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. Οἱ ποταμοί. Οἱ ποταμοί. Οἱ ποταμοί. Κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. ይሄ ነው የዛሬው ትምህርታችን። እግዚአብሔር ስሙ የተባረከ ይሁን። ማጠቃለያ ይሄ καὶ ነው፣ ይሄ κατάβη ነው፣ ይሄ βροχή ነው፣ ይሄ καὶ ነው፣ ይሄ ἦλθεν መጡ፣ ይሄ ποταμός plural ሲሆን ποταμοί ብዙ ብዙ አመልካች ብዙ ቁጥር ሲሆን ይሄ ነው። ጌታ ኢየሱስ ይርዳን። ጌታ ኢየሱስ የምትማሩበትን ጉልበት፣ እውቀት፣ ጥበብ ይጨምርላችሁ። ቃሉን ስትፈልጉ ለመማር ጥበቡን ስትመኙ እናንተን ስትሉ እግዚአብሔር ለእኔ እንዳረገልኝ ለእናንተም ያደርጋል። ስለዚህ share አድርጉ፣ like አድርጉ፣ subscribe አድርጉ። ደግማችሁ ደግማችሁ ታገሉት። ምክንያቱም በቀላል ሌሎችን ቃላቶችን ብዙ ስናጠና የማንበብ ልምምዳችንን ስናዳብር ብዙ ነገርን እንትን ማለት እንችላለን ብያለሁ። ይሄ ነው እንግዲህ። ጌታ ከእናንተ ጋር ይሁን። ደህና ሁኑ። የመጨረሻው κατέβη ἡ βροχή καὶ ἦλθεν οἱ ποταμοί. ያ ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን።